አንዳንድ ጥያቄዎች ጠይቃችኋል። ይሄ ፓስፖርት መልሰን ሌላ ሀገር ልንሄድበት ይጠቅማል ወይ? ወይ ሌላ ነው የምናወጣው? እንደገና ደግሞ ይሄንን ሁሉ አመት ሰርተሽ የአገልግሎት የሚባለውን ክፍያ ተቀብለሻል ወይ መልሽልኝ ያላችሁ አላችሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ሁላችሁም በያላችሁበት አላህ ይጠብቃችሁ ይጠብቀን። ሀገራችን አላህ ሰላም ያድርግልን። እኛንም በያለንበት አላህ ይጠብቀን እላችኋለሁ። እንግዲህ ብቅ ብቅ እያልኩ ነው። በዚህ ሰሞን ያው በራሴ ጉዳይ ነው የጠፋሁት። ሰላም ነኝ እላችኋለሁ። እና ይሄ ፓስፖርት አሁን ለምሳሌ ፓስፖርቱ ይጠቅመናል። የትም ሀገር ለመሄድ ይሄ ፓስፖርት ታድሶ የፈለጋችሁበትን ሀገር መሄድ ትችላላችሁ። ሌላ ፓስፖርት ማውጣት አይጠበቅባችሁም ማለት ነው። እና ግዴታ ደግሞ መታደስ አለበት። በ5 5 አመት መታደስ አለበት። ከታደሰ ምንም እንትን አይላችሁም፣ ይጠቅማችኋል፣ ችግር የለውም ማለት ነው። ካልታደሰ ግን ምንም ጥቅም የለውም። ልታሳድሱበት ይጠቅማችኋል እላችኋለሁ። የፈለጋችሁ አሜሪካ ይሁን የትም የትም ስደት የምትሻገሩበት መሻገሪያችሁ ነው ይሄ ማለት ነው። ይሄ ፓስፖርት ከሌላችሁ የትኛውንም ሀገር ለመንቀሳቀስ አትችሉም። እንደገና ደግሞ ሀገር ስንገባ ይሰጡናል ወይ? የኔ ሴትዮ ዝም አለችኝ ብላለች። ሀቢብቲ ቀላል ትሰጥሻለች። እኔ ከዚህ በፊት ኢጃዛ ሲሄድ ማለት ነው ልክ በቃ ዛሬ ነው በረራዬ እንበል፣ ዛሬውኑ ማታው በቃ ከቤት ሊወጣ ስል ይሄ ምንድን ነው የትኬቱን ወረቀትና ፓስፖርቴን ኢቃማዬን ሰጠችኝ። በቦርሳ ያስገብቼ ሄድኩኝ። ዛሬ ልበር ዛሬው ማታ ማለት ነው። እንደዛ ነው የሰጠችኝ። እና እህታችንም አገር ልትገቢ ካልሽ ልክ ልትሄጂ ስትይ አዎ በዚህ ነው የምትወጪው እንጂ ይሄ ከሌለሽ መውጣት አትችይም። ኢቃማሽ expired ቢያረግ መውጣት አትችይም። ፓስፖርቱ expired ቢያረግ መውጣት አትችይም። ምናልባት በነጭ ወረቀት ሊያስወጡሽ ይችላሉ። ግን ግዴታ ታድሶ ነው መውጣት ያለበት እንጂ ከ expired ከሆነ አንቺ ኮንትራት ቤት ሆነሽ እንትኑ ፓስፖርቱና ኢቃማው ጊዜው ካለፉ መውጣት አትችይም። ግዴታ ቀኑም ካለፈ ቀራማቸውን ከፍለው ነው አሳድሰውት ለአንቺ ትኬት ቆርጦ ወደ ሀገርሽ መሸኘት የሚችሉት። አሁን አንዳንድ አሰሪዎች ኢቃማም ሳያሰሩ ምን ሳይሉ ዝም ብለው ይቀመጡና ሰራተኛይቱ አገሯን ለመግባት ስትፈልግ ያለባቸውን ቀራማ ከፍለው ከየትም ከየትም ብለው ከፍለው ምን ብለው ለሰራተኛዋ ትኬቷን ቆርጠው ይልኳታል ማለት ነው። አለበለዚያ ሳያሳድሱ ቁጭ ብለው ኖረው አንቺ ሀገር ልትገቢ ብትይ እሺ አይሉም። በእነሱ ስር እስከሆንሽ ድረስ አንቺ አይደለሽም ተጠያቂ፣ እነሱ ናቸው የሚጠየቁት። ግን አንቺ ከጠፋሽ እነሱ ቤት ከወጣሽ ያው በህገ ወጥ መልኩ እዚህ ሀገር መልሰሽ መግባት አትችይም። በነጭ ወረቀት መውጣት ትችያለሽ። በእነሱ ስር ከሆንሽ ደግሞ እዚህም ሀገር ይሁን መመለስ ትችያለሽ። አሁን ለምሳሌ በአንዴ ጠፍተን ከሰራን የትኛውንም ስደት መሰደድ የማንችል ይመስላችኋል። ለምሳሌ እዚህ ሳውዲ ላይ ጠፍታችሁ የምትሰሩ ከሆነ ከላስ ተይዛችሁም ይሁን በቃ በቃኛልም ብላችሁ ይሁን አገር ገብታችሁ እመለሳለሁ ብትሉ እዚህ ሳውዲ ብቻ ነው መመለስ የማትችሉት። ኩዌት፣ ኳታር ከላስ እስክት ይሄ ዱባይ ምናምን የሚባሉትን ሀገራቶችን መሄድ ትችላላችሁ። ግን ሳውዲ መመለስ እና ልጁ ሲረብሸኝ ቦታ ቀየርኩኝ። መመለስ ትችላላችሁ። መመለስ የማትችሉ ለምሳሌ ከሳውዲ ጠፍታችሁ ህገ ወጥ ሆናችሁ ወደ ሀገር የገባችሁ እናንተ አሻራ፣ ወይኔ ልጁ አሁንም መጣ። እናንተን አሻራ ይዛችኋል። ሌላ ሀገር ዱባይ፣ ኳታር፣ ቤይሩት የተለያየ ሀገርን መሄድ ትችላላችሁ። ግዴታ በአንድ ሀገር ስለጠፋችሁ ሁሉንም ሀገር ያግዳችኋል ማለት አይደለም። ለዚህ አትጨነቁ ማለት ነው። እና ሌላው ደግሞ እንትን ምንድን ነው? አዎ የአገልግሎት እንትን ተቀብለሻል ወይ? የኔ ለምሳሌ አንዲት መዳም ቤት ኮንትራታችሁን ጨርሳችሁ ወይም ጨምራችሁ ከኮንትራታችሁን በላይ እንደኔ የጨመራችሁ የሆነ የአገልግሎት የሚባል ነገር አለ ይባላል። እኔ ግን አልተሰጠኝም፣ አልሰጡኝንም፣ እሰጥሻለሁም አላሉኝም፣ አልጠየቅኩም። ምን ብዬ እንደምጠይቅም ግራ ገብቶኛል። ያው በሰሞኑ ስለተጣላውኝ ብዙ ነገር እኔ በነገራችን ላይ በጣም ነበር የተጣላሁት ከሴትዬ ጋር ማለት ነው። እንኳን አንቺ ያለችዋንም ሰራተኛ ብድግ አድርጎ ነው የሚያሳፍራት ምናምን እስከ ማለት ድረስ ደርሼ ነበረ ማለት ነው። በእኔ ጉዳይ ያኔ በአንዳንድ ነገር ነው የተጣላ ነው፣ በገንዘብ ሳይሆን ይሄ በወረቀቱ ጉዳይ ሄጄ ላጽፍ ምናምን ስላት የሆነ ሙሲባ ልታመጪ ነው ምናምን ምናምን እያለች በዛ ተጣላን። አሁን ግን ያው ወረቀቱ አሁንም አልተስተካከለልኝም። በዚህ ሰሞን ለሱ ነበረ የሄድኩት፣ ሳይሳካልኝ መጥቻለሁ። ጠማኝ ማለት ነው ሴትዬ። እና አሁንም እንግዲህ አልተስተካከለልኝም። ከተስተካከለልኝም ኢንሻአላህ፣ ካልተስተካከለልኝም ደግሞ የራሱ ጉዳይ፣ ምንም ማድረግ አልችልም። እቃዬን ያው ካርጎ ከሚያደርግ ሰው ጨምሬ ልከዋለሁ ብዬ ተስፋ ቆርጫለሁ እላችኋለሁ። አንዳንዴ በቃ አለ አይደል፣ ያሰባችሁትን ትታችሁ ያላሰባችሁት ነገር ነው የሚፈጠርባችሁ። አሁን አስቡ፣ ለዚህ እንደዚህ ያጨቃጨቀችኝ ምናምን የአገልግሎት ግን ህግ ከሆነ ይሄ ለሁሉም ሰራተኛ ኮንትራቱን ጨርሶ ወይም ደግሞ ብዙ አመታትን ሰርቶ ሲወጣ የአገልግሎት ክፍያ ያለው ነገር ከሆነ መቀበሌ አይቀርም። ጠይቃለሁ፣ ደውላለሁ፣ ቆይ ደውላለሁ። እስቲ ከተቀበልኩም እነግራችኋለሁ። ያለም ነገር ከሆነ ሌሎቻችሁም እንድትቀበሉ እነግራችኋለሁ። የኔ ግን በፍጹም ብታርዷት የምትሰጠኝ አይመስለኝም። ምክንያቱም ብዙ ነገር ብላኛለች። ብዙ ነገር ማለት ነው። ፈርም ያለውም ሁሉ ነገር በአንቺ ላይ 5 ሳንቲም የለኝም ስትይ ፈርሚ ብላኝ ብዬም ድርግም አልጌ ፈርሜላታለሁ። ጽፌ ምን ብዬ በጽሁፍም በፊርማም በበስማም ወላሂ በጣም ነው የገረመኝ የዚህ ሰሞን ሁኔታ ማለት ነው። እና ይህንን ስላደረግኩኝ ደግሞ የምትሰጠኝ አይመስለኝም። ያው መጀመሪያ ነበረ ይህንን መናገር የነበረብኝ። ህጋዊ ይሄ ነገር ትክክለኛ ህግ ከሆነ የአገልግሎት ክፍያ የሚባለው እንደዚህ እንደዚህ ነገር አለ፣ ይህንን ነገር እንድትሰጭኝ ብዬ ብነግራት፣ አሁን ግን ብነግራት ያው ውጪን ወጥቼ ስለመጣሁኝ ከውጭ የሆነ ነገር አምጥተሽ ነው ነገር ብለሽ ነው ምናምን ምናምን የሚለው ነገር አለ። ግን ደግሞ ጠይቃለሁ። ሰጠችኝም አልሰጠችኝም መጠየቄ አይቀርም፣ ትክክለኛ ህግ እንደሆነ ጠይቄ ማለት ነው። እና እህቶቼ አብሽሩ፣ አይዟችሁ። ያው የአገልግሎት ባለፈው ሆነ ሰው ሲያወራ ሰምቼ ነበረ። በአመት 20 ብር ይሆን ማድሪ፣ በአመት አመት 20 20 ሪያል መሰለኝ የሚታሰበው። 10 አመት ከኖራችሁ የ10 አመት 20 20 ብር መሰለኝ፣ እንደዛ መሰለኝ። እና እንግዲህ 20 ብር ቀርቶ 10 ብር ጥቅም አለው ህጉ ከሆነ እላችኋለሁ። ትክክለኛ መረጃ ከሆነ ጠይቄ ትክክል ከሆነ ያው የምትሰጠኝ አይመስለኝም። ሌሎቻችሁም ትጠቀሙበታላችሁ፣ እነግራችኋለሁ እላችኋለሁ። ውድ ቤተሰቦቼ እና ለቤት አዲስ ሆናችሁ subscribe አድርጉ፣ አበረታቱን። እኛን የመዳም ቅመሞች እዚህ ከሀገር የምንገባው ብዙ ልጆች በነገራችን ላይ ገብተው እያወዛወዙ እየሰሩ ነው። ወላሂ ገብታችሁ አበረታቷቸው፣ አንዳንድ ነገርን ጠይቋቸው። ከነሱ ብዙ ነገርን ትማራላችሁ፣ ብዙ ነገርን ትጠነክራላችሁ። አሁን ከዚህ ወደ ሀገር የገቡት የህይወታቸው ምናለት ኑሯቸውን ምናቸውን እናንተ እነሱን እያያችሁ ምን እንደሚያስፈልጋችሁ፣ ምን ማድረግ እንዳለባችሁ፣ ምን ማድረግ እንደሌለባችሁ ብዙ ነገር ትማራላችሁ። እራሳችሁ ላይ እንዲደርስባችሁ አትጠብቁም። በሌላው ላይ የደረሰው ችግር ጥሩም ነገር ይሁን መጥፎ ነገር ማለት ነው፣ እናንተም ላይ በቃ እንዲስተካከል አገር ገብታችሁ በቃ ያ ሰው አገር ገብቶት የከፋውም ሰው ቢሆን እነሱ የደረሰባቸውን ችግር እናንተ ላይ እንዳይደርስባችሁ ከአሁኑ እንድትጠነቀቁ ያደርጋችኋል። በቃ ግዴታ prank ያለበት ምናምን ያለበት ፊልም ድራማ ምናምን ያለበት ባትሄዱ። ይሄ ያው በዚች ምድር ላይ ስንኖር አዱንያ ላይ በቃ ህይወት ነው። አንዱ ከአንዱ እየተማረ ነው እያለፈ የሚሄደው። ያኔ እቺ አዱንያ 1000 ዓመትን ባንኖርባት እስካለን ድረስ ደስተኛ ሆነን ለመኖር ሁላችንም እንፈልጋለን ማለት ነው። እና አበረታቱን፣ እኛንም እንዳይከፋ ነገር ገብተን ደግሞ ይሄ ሀገር አያስቀምጥም እንዳንል ማለት ነው። ያው ይሄ ዩቲዩብ ከሰሩበት ይጠቅማል፣ ይከፍላል። የማይከፍልበት ምንም አይነት ምክንያት የለም። ይሄ ደግሞ ያው እናንተ ስታዩ እናንተ እንትን ስትሉ ነው የሚከፍለው እንጂ የሚያይ ሰው ከሌለ ዜሮ። ለምን በቀን 1000 ጊዜ ስትለቂያት ወይም አይከፍልም። ይሄ ያለ ነው። ስለዚህ እኛም ደግሞ ለእናንተ የሚጠቅመው የሚጠቅመው እንድናቀርብላችሁ ውስጣችን ደስተኛ እንዲሆን። እኔ በነገራችን ላይ እይታ ከሌለው ቪዲዮ ስሪ ስሪ አይለኝም፣ በጣም ነው የሚያስጠላኝ። እይታ ካለው በቃ ደስ ይለኛል። ይሄ ነገር ይጠቅማል ልስራው ብዬ ምናምን እሰራለሁ ማለት ልክ እንደዛው እናንተም ደግሞ ይሁን አበረታቱ።
ደከም ስንል አንቺ ምነው ነቃ በይ እንጂ አትጥፊ እንዲህ እንዲህ በሉ በቃ እኔ ምርጦች ማለት ነው። እና ለማንኛውም አላህ ይጠብቃችሁ ይጠብቀን። አገራችን ከምንም በላይ ሰላም ያድርግልን። ሰላም ካለ የሰው ልጅ የትም ሆኖ መኖር ይችላል። ሰላም ከሌለ ነው ከባዱ ነገር። በጤናም አይፈትነን አላህ፣ ከቤተሰቦቻችን በሰላም እንዲቀላቀለን፣ እኛም ሙሉ ጤናችንን ይዘን እንድንገባ፣ ቸግሮት የወጣ ሁሉ አላህ በሰላም ለሀገሩ ያብቃው እላችኋለሁ። እንግዲህ ይሄ ነው ያው የአገልግሎት ክፍያ አልተቀበልኩም እንዳልኳችሁ። ፓስፖርቱም ደግሞ ግዴታ የታደሰ ከሆነ አዎ ይጠቅማል። ያልታደሰ ከሆነ እንድታሳድሱበት ይጠቅማችኋል እንጂ expired ያደረገ ፓስፖርት ምንም ጥቅም የለውም እላችኋለሁ። እዚህ ሀገርም እያላችሁ ፓስፖርታችሁም ID ያችሁም expired ካረገ ሀገር መግባት አዎ አትችሉም፣ ግዴታ መታደስ አለበት።